بسم الله الرحمن الرحيم. الحمد لله والصلاة والسلام على رسول الله صلى الله عليه وسلم. أما بعد، فقد تناولنا من دروسنا الماضية من كتاب النحو الواضح لمؤلفه علي الجازم ومصطفى أمين. በባለፉት ትምህርቶች ላይ ከዚህ መጽሐፍ ላይ የተወሰነውን አንዳንድ ነገሮችን አይተን ነበር። ወስደን ያቆምነው ስለ أحوال بناء الأمر እነሱ ስለሱ የተወሰነውን አይተን ነበረ። ከሱ በፊት ደግሞ ስለ فعل الماضي ቢና የሆነበትንም ደግሞ አይተን ነበር። ለማሳጠርና ለማስታወስ ያክል أحوال بناء فعل الماضي ቢና የሚሆንበት ሶስት ነገር ላይ ነው። الفتح وهو الأصل፣ ሁለተኛው الضم፣ ሶስተኛው السكون። ፈትሕ ላይ ቢና የሚሆነው فعل الماضي እሱ አስሉ ነው። ضም ላይ ደግሞ ዋውል ጀማዓ ከመጣበት፣ ስኩን ላይ ደግሞ ሶስት ቦታ ነው። التاء المتحركة፣ نون النسوة፣ ና الدالة على الفاعل። እነዚህ ሶስት ነገሮች ከመጡበት ስኩን ላይ ነው ቢና የሚሆነው። ዋው ጀማዓ ደግሞ ከመጣ ضማ ላይ ነው ቢና የሚሆነው فعل الماضي። ቀጥሎ ያየን የነበረው ስለ أحوال بناء الأمر ነበር። ይሄ ደግሞ መብኒ የሚሆነው አራት ነገር ላይ ነው። ስኩን ላይ፣ ፈትሕ ላይ፣ حذف حرف العلة፣ حذف النون፣ አራት ነገር ላይ ነው። ስኩን ላይ መቼ ነው ስኩን የሚሆነው فعل أمر ከተባለ ሰሂል آخر ከሆነና ولم يتصل به شيء ከሆነና ኑን ንስዋ ከመጣበት ስኩን ላይ ነው መብኒ የሚሆነው። ፈትሕ ላይ ደግሞ መብኒ የሚሆነው ኑን ተውኪድ ከመጣበት ነው። حرف العلة ደግሞ የሚሆነው إذا كان معتل ከሆነ ነው። إذا كان معتلا። حذف النون ደግሞ ሶስት ቦታ ነው። ألف الاثنين እና ዋው الجماعة እና ያ ሙኻጠባ ላይ ነው። ዛሬ ደግሞ የምናየው አዲሱ ትምህርት أحوال بناء المضارع፣ የፊዕል المضارع ቢና የሚሆነው መቼ ነው? ያኔ አሕዋሉ የማይቀያየር ማለት ነው። ቢናና ሙዕረብ ባለፈው እንዳየነው ሙዕረብ ማለት አንዳንድ አዳዋቶቹ ሲመጡበት የሚቀያየር ማለት ነው። ይሄ ሙዕረብ፣ ይሄ ምን ይባላል? ሙዕረብ ይባላል፣ የሚቀያየር ማለት ነው። ቢና ደግሞ የሚባለው አንድ አይነትን ሐልን ሁኔታን ይዞ የሚጓዝ፣ አንድ አይነትን ሁኔታን ይዞ የሚጓዝ ይሄ ምን ይባላል? ይሄ ቢና ተብሎ ይጠራል። قال المؤلف القاعدة: يبنى الفعل المضارع على الفتح إذا اتصلت به نون التوكيد، ويبنى على السكون إذا اتصلت به نون النسوة، ويعرب فيما عدا ذلك. إذن በአጠቃላይ ምን አለ? يبنى يعني አንድን ሓልን አንድን ሁኔታን ይዞ ይቀመጣል። فعل مضارع الفعل المضارع ሆኖ على الفتح ፈትሕ ላይ ቢና ይሆናል። መቼ? إذا اتصلت به نون التوكيد፣ ኑን ከመጣች፣ ያቺ ደግሞ ኑን ተውኪድ ነገሩን ለማጠናከር ሆና የመጣች ኑን ከሆነ መብንዩ على الفتح እንላለን ማለት ነው። إذن አንድ ሁለተኛ ويبنى على السكون፣ ስኩን ላይ ደግሞ ቢና ይሆናል። إذا اتصلت به نون النسوة፣ نون النسوة ያን ጾታን የሚያሳየው ሴትን የሚሆን ከሆነ مبني نون النسوة ከመጣበት فعل مضارع ላይ ምን ይሆናል? مبني على السكون ይሆናል ማለት مبني على السكون ይሆናል። ከዚህ በኋላ ويعرب ኢዕራብ ይሆናል። ያን ሁኔታው ይቀያየራል ማለት ነው። አንድን ሐልን ብቻ ይዞ አይቀመጥም። فيما عدا ذلك፣ فيما عدا ذلك ከነዚህ ሁለቱ ሁኔታዎች ውጪ ከሆነ ያ فعل مضارع፣ ከነዚህ ሁለቱ ሁኔታዎች ውጪ ከሆነ ያ فعل مضارع ምን ይሆናል? ከዚህ ውጪ ከሆነ ኢዕራብ ይሆናል። ያኒ ኢዕራብ እናደርገዋለን፣ ይቀያየራል ማለት ነው። ያኒ እሱ ጋር በሚገቡት ነገር ሁሉ የሚቀያየር ነው። ደግሜ ለማስታወስ ያክል ቢናና ሙዕረብ ልዩነቱ ምንድነው? ቢና ከሆነ ያ ፊዕል ቢና ከሆነ የፈለገ ነገር አዋሚሮች ቢገቡበትም አዳዋቶች ቢገቡበትም አይቀየርም። አንድ ሁኔታ ነው ይዞ የሚቀመጠው። ግን ደግሞ ሙዕረብ ደግሞ ከሆነ የሚቀያየር ነው። ከፈትሐ ወደ ከስራ፣ ከከስራ ወደ ዶማ የሚቀያየር ማለት ነው። ፊዕል ላይ ደግሞ ከሆነ ከስራ የለም፣ ወደ ሱኩን ማለት ከሱኩን ወደ ፈትሐ፣ ከፈትሐ ወደ ዶማ እንደዚህ የሚቀያየር ይሄ ነው ልዩነቱ ማለት ነው። ለምሳሌ እኛ ከቁርአን እናምጣ የምንል ከሆነ በቀላሉ አላህ Subhanahu Wa Ta'ala ቁርአን ላይ ተናግሯል። ለምሳሌ መጀመሪያ ኑን ተውኪድ ላይ ለኑኽሪጀነከ ይላል አላህ Subhanahu Wa Ta'ala ሲናገር ቁርአን ላይ ለኑኽሪጀነከ ያን እናወጣሃለን ለነብዩ ነው የሚሉት። ኢዘን እዚህ ጋር ላይ የመጣው ኑን ተውኪድ ነው የመጣችው ማለት ነው። ለኑኽሪጀነከ ከጂም በኋላ የመጣችው ኑን ሸዳ አለበት። ኢዘን እዚህ ጋር ምን ሆነች? ይሄ ፊዕል ሙዳሪዕ ነው። ወደፊት እናወጣሃለን ከሀገራችን የምናባረክ እያሉት ለነብዩ። ኢዘን ኑን አመጡ። ኑን ተውኪድ እዚህ ጋር ሓልን አንድን ፈትሕ ላይ ነው መብኒ የሆነው ማለት ነው። ጂም መጨረሻ ላይ ያለው ኸረጀ የኽሩጁ የሚለው ላይ እኛ ደግሞ አንተ ምነው ኸረጀ የኽሩጁ ይኽሩጁነ ነኽሩጀከ እንደዚህ የሚል ከሆነ ኑን ደግሞ ከመጡበት ለነኽሩጀነከ። አሰን እዚህ ጋር የመጣው የተወኪድ አይነት ሁለት አይነት ነው። ላም መጀመሪያ ላይ የመጣው ላም ለኑኽሪጅ የሚለው ላም እዚህ ጋርም ተወኪድ ነች። ከዛ በኋላ ደግሞ ኑንም ደግሞ ሸዳ መጡባት፣ እሷም ተወኪድ ነች ማለት ነው። ኢዘን ለኑኽሪጀነከ የሚለው ይሄ አንደኛው ምሳሌ ከቁርአን ላይ ለማየት ከፈለግን ማለት ነው። ሌላኛው ደግሞ ወዩብና ዐለ السكون إذا اتصلت به نون النسوة። ያ ፊዕል ደግሞ ፊዕል ሙዳሪዕ ቢና የሚሆነው ሁለተኛው ሐል ላይ على السكون ነው ሆኗል። ያ ደግሞ መቼ ነው ከተባለ إذا اتصلت በዛ ላይ ቀጥላ ከመጣች ነው። به ከበዛ ፊዕል ላይ ኑን ንስዋ የሴትን ጾታን የሚያሳይ ኑን ከመጣች ያ ደግሞ የሚያሳየው ምንድነው? የሚያሳየው መብንዩ على السكون መሆኑን ነው። ኢዘን በአጠቃላይ ፊዕል ሙዳሪ ሁለት አይነትን ባህሪ ነው ያለው ፊዕል ቢና ላይ ማለት ነው። على الفتحና على السكون። على الفتح የሚሆነው ኑን ተውኪድ ከመጣበት ነው። على السكون ደግሞ የሚሆነው ምን ከመጣበት ኑን ንስዋ ከመጣበት። ከዚህ ውጪ ወማ ዐዳ ወዩዕረቡ ኢዕራብ ይሆናል ፊማ ዐዳ ከዚህ ውጪ የሆነ ዛሊክ ከዚህ ውጪ ጉዳይ ከሆነ ያ ኑን ንስዋ ካልመጣበት ካውም ከዛ መልፎ ደግሞ ኑን ተውኪድ ካልመጣበት ኢዕራብ ነው የሚሆነው ማለት ነው። ለምሳሌ ከቁርአን ላይ إذا اتصلت به نون النسوة የሚለው ከመጣ ለማየት ከሆነ والوالدات يرضعن والوالدات يرضعن እዚህ ጋር ኑን መጨረሻ የመጣችው ኑን ምንድነች? ሙኸፈፋ ነች፣ ተቂላ አይደለችም፣ ቀለል ያለች ነች። የሚያሳይ ደግሞ የሴትን ጾታ የሚያሳይ ነው። ከሱ ከኑን በፊት ያለችው አይን ምንድነች? ስኩን ነች ማለት። ኢዘን ኑን ንስዋ ከመጣበት ያ ነገር ምን ይሆናል? ስኩን ይሆናል ማለት። በዚህ ነው ወልዋሊዳቱ ዩርዲዕና ብለን የምንጠቅሰው ማለት ነው። ምሳሌዎችን ደግሞ ስለማየት እንሞክር። ለምሳሌ የመጀመሪያው ምሳሌ እሱ ያመጣው قال الأمثلة لأستمعن لأستمعن لأستمعن። እዚህ ጋር አስተሚዕ የሚለው ቃል የሚያሳየው ፊዕል ነው። አስተሚዑ አስተሚዑ ሰሪ ሙዳሪ ነው። ወደፊት አዳምጣለሁ ነው። ወደፊት አዳምጣለሁ ደግሞ ከአሁኑ ሰዓት ጀምሮ ወደፊት አዳምጣለሁ ነው። ግን እዚህ ጋር ምን አመጣንበት? ያኛውን ይሄ ፊዕል ሙዳሪ ላይ ነገሩን ለማጠናከር በጣም እነሆ በጣም አዳምጣለሁ በቃ አዳምጣለሁ ብሎ ነገሩን ለማጠናከር ከመጣ ምን ያመጣል? ለአስተሚዓና ላም የመጣችው የመጀመሪያ ላለም እሷም ላም ተውኪድ ትባላለች። ከዛ ኑን ደግሞ አመት ሙሸደዳ ጠንከር ያለችው አይደል? ለአስተሚዓና ከኑን በፊት ያለችው አይን ፈትሐ ሆነች ማለት ነው። ኢዘን ምንድነው ቃዒዳው? ያ ፊዕል ሙዳሪዕ ኑን ተውኪድ ከመጣበት ምን ይሆናል? መብንዩን አል ፈትሕ ይሆናል ማለት። ኢዘን ለአስተሚዓና የሚለው አይን ፈትሐ ሆናለች ማለት ነው። ኢዘን ለአስተሚዓና አነሲሐተ ምክሩን እነሆ አዳምጣለሁ ብሎ ስለተናገረ ማለት ነው። እኛ ደግሞ ለየዝሀበና አልግልማኑ ለየዝሀበና እዚህ ጋም ላምን ተውኪድ ነች፣ ኑንም መጨረሻ ያለችው ሸዳውም ተውኪድ ነች። ከኑን በፊት ደግሞ ያለችው ደግሞ ሐርፍ ባለ ያለችው ሐረከቱ ምንድነው? ፈትሐ ነው። ኢዘን የሚያሳይ ኑን ተውኪድ ከመጣበት መብንዩን ዐለ ፈትሕ መሆኑን እንረዳለን ማለት ነው። ለየዝሀበና እነሆ ይሄዳል ይሄዳል الغلمان ልጁ ይሄዳል ማለት ነው። ሶስተኛ ላይ ألا تستريحين يا سعيد፣ ألا تستريحين يا سعيد። እዚህ ጋር እሱ የፈለገበት ነገር ምንድነው? ኑን ተውኪድ ላይ ሙኸፈፋና ሙሰቀላ የሚባል ነገር አለ። خفيفة وثقيلة የሚባል አለ። سواء كان ثقيلة أو سواء كان خفيفة ያ ኑን ተውኪድን የሚያሳይ ከሆነ ምንድነው የሚሆነው? مبني على الفتح ነው የሚሆነው ማለት ነው። مبني على الفتح ነው የሚሆነው ማለት ነው። ለዛ ምን አለ? አራተኛውና ሶስተኛው ምሳሌ ያመጣልን خفيفة የሆነች ነው። ألا تستريحنا يا سعيد። እዚህ ጋር ከኑን መጨረሻ ያለችዋ ኑን ስኩን ነች፣ ሙኸፈፋ ነች። ተሸዳን እንትን ሙኸፈፋ ሆና ተውኪድን ነው የምታሳየን። ከዛም አልፎ ደግሞ ከሱ ፊት ያለው ሐ ምንድነው? ፈትሐ ነው። ይሄ መብንዩን ዐለል ፈትሕ ነው። አላ ተስተሪሕና ያ ሰዒዱ፣ እነሆ እረፍትን አታርፍም እንዴ ሰዒድ ብሎ ይናገራል ማለት ነው። አራተኛ ላይ አላ ተርሐምና ሀዘል ምስኪና፣ ተርሐምና የሚለው ፊዕል ሙዳሪ ነው። ፊዕል ሙዳሪ ሆኖ ደግሞ ራሱ መብኒ ዐለል ፈትሕ ነው። ለምን ከተባለ ኑን ተውኪድ መጥቶበታል። የመጣበት የኑን ተውኪድ ደግሞ ምን አይነት ነው? ኸፊፋ ቀለል ያለው ነው። ያኒ እንደ ማዘን ነገር አለበት። ሸዲዳ ደግሞ እኮ ነገሩ ጠንከር የሚያደርግ ነው። ያኒ ፊዕል ሙዳሪ ሆኖ ጠንከር አለ። ፊዕል ሙዳሪ ደግሞ ሆኖ ያኒ ታኪድም ሆኖ ግን ብዙም ያልጠነከረ ማለት ነው። እነሆ አታዝንም እንዴ هذا المسكين ለዚህ ደሃ አታዝንም እንዴ ያለው። ደግሞ ቅድም የጠቀስኩላችሁ ምሳሌ አለ። ለኑኽሪጀነከ የሚለው ሱረቱል አዕራፍ ላይ የተጠቀሰው 88 ላይ ያለው አያም የሚያሳየው ሰቂላ ሆኖ ምንድነው ኑን ተውኪድ ነው የመጣበት። ኢዘን ይሄን ደግሞ ስናነበው ምን አለ በሕስና بالتأمل በማስተንተን في الأفعال المضارعة في الأفعال المضارعة የምናስተነትን ከሆነ في الأمثلة الأربعة الأول እነዛ አራቱ መጀመሪያ የጠቀስኩላችሁ ምሳሌዎች የምናየው ከሆነ ፊዕል ሙዳሪ የሆኑትን ነጅዱ እናገኛለን ኩለን ሁሉም ሚንሃ ከነዛ ውስጥ ሙተሲለን ቀጥሎ መጥተዋል። ቢኑን ተውኪድ ቀጥሎ የመጣ ኑን ተውኪድ ነው ቀጥሎ የመጣው አለ። ይሄ ደግሞ ምንድነው? غير ግን ነገር ግን አን هذه النون እቺኛው ኑን ብለን የጠራነው ኑን አን هذه النون እቺ ኑን ሙሸደዳ ወይም ደግሞ በጣም የጠነከረች ነች። أو ثقيلة مشددة أو ثقيلة في الفعلين الأولين በመጀመሪያው ምሳሌዎች ላይ የምናየው ከሆነ የመጀመሪያውን ሁለተኛ ላይ የመጣው ኑን ተወኪድ ሆኖ ግን ከየትኛው ተወኪድ ነው ከተባለ ሙሸደዳ ወይም ደግሞ ثقيلة በሌላ አባባል ثقيلة ምስማዕናው አንድ ነው። ثقيلة ይሁን ሙሸደዳም ይሁን ያኒ እነዚህ ሁለቱም ኑን ተወኪድን ሆኖ ግን የሚጠነክሩ ናቸው። እነዚህ በአንደኛው በሁለተኛ ላይ የመጣው ናቸው። ወኸፊፋ ትንሽ ቀለል ያሉ ናቸው ደግሞ ፊል ፊዕለይኒ አልአኺረይኒ በሁለቱ በመጨረሻዎቹ ምሳሌዎች ላይ በሁለቱ በመጨረሻዎቹ ምሳሌ ያኒ ሶስተኛው አራተኛ ላይ ማለት ነው። አላ ተስተሪሕና አላ ተርሐምና የሚለው ማለት ነው። ወኢዛ ተአመልና ካስተነተንና ከተመለከትን هذه الأفعال እነዚህ ተግባሮችን ዋሂደን ዋሂደን አንድ በአንድ አንድ በአንድ የምናይና የምናስተነትን ከሆነ ወጀድናሃ እናገኛታለን። ወጀድናሃ አገኘናት ጀሚዓን ሁሉንም መፍቱሐተን አልአዋኺር መጨረሻዎቹ ፈትሐ ፈትሐ ናቸው። ምሳሌ ለተስተሚዐና የሚለው ካለ ከኑን ተውኪድ በፊት ያለው አይን ፈትሐ ነው። ለየዝሀበና የሚለው ከኑን ተውኪድ በፊት ያለው ባ ላይ ፈትሐ ነው። አላ ተስተሪሕና የሚለው ከኑን ተውኪድ ሙኸፈፋ ለለች በፊት ያለው ሐርፍ አልሓ ፈትሐ ነው። አላ ተርሐምና የሚለው ላይ ኑን ተውኪድ አልኸፊፋ መጥቷል። ከሱ ፊት ያለው ሚም ነው፣ እሱ ደግሞ መፍቱህ ነው። አላ ተርሐምና እነዚህ የምናይ ከሆኑ ምንድናቸው? ኢዘን ወኢዛ ተአመልና ካስተነተን هذه الأفعال ተግባሮችን ዋሂደን ዋሂድ አንድ ባንድ የምናይ ከሆነ ወጀድናሃ እናገኛለን ጀሚዓን ሁሉንም መፍቱሐ ፈትሐውን እናገኛለን አዋኺር መጨረሻው። ወለው አነና እኛ ቢሆን አድኸልናሃ ብናስገባት ፊ ተራኺብ الأخر በሌላ ግጥጥም በሌላ አረፍተ ነገር ውስጥ የምናስገባቸው ከሆነ ለበቅየት شوف لبقيت ትቀራለች፣ أواخرها መጨረሻዋ مفتوحة ፈትሐ ሆና ትቀራለች። أيضا አሁን በተጨማሪ ከዚህ ውጭ አሁን ምሳሌ ይሄን ቃል لتستمعن የሚለውን ليذهبن የሚለው ሌላን አረፍተ ነገር ውስጥ የምናስገባ ከሆነ ከፊት ለፊቱ የፈለገ ነገር ቢመጣ ከሆነ አይቀየርም። ሓሉን ይዞ ነው የሚቀመጠው ማለት ነው። አንድ ሁኔታን ይዞ ነው የሚቀመጠው። ለዚህ ነው لبقيت ትቀራለች፣ أواخرها የእሷ መጨረሻ ላይ ያለችዋ አይን ማለት ነው። أيضا مفتوحة ፈትሐውን ትቀራለች። أيضا በተጨማሪ ولم تتغير بتغيير التراكيب ولم تتغير አትቀየርም بتغيير በመቀያየር التراكيب ከሱ ላይ የሚገቡበት ነገር ከፊት ለፊቱም ከኋላ የሚሆኑ የሚገቡባቸው የፈለገ የሚመጣባቸው ከሆነ አይቀያየሩም። አንድ ሁኔታ ነው ይዞ የሚቀመጥ ማለት ነው። وعلى هذا በዚህ ላይ تكون ትሆናለች مبنية አንድ ሁኔታ ይዛ መብኒ ሆና ትቀመጣለች። على الفتح ፈትሐ ላይ ነው መብኒ የምትሆነው ማለት ነው። ومن ذلك ከዚህ ሁኔታ ከጠቀስንላችሁ ጉዳይ ላይ አለመቀየሯ የሚያሳይ ምንድነው? نعلم እናውቃለን أن المضارع فعل مضارع ሆነ يبنى አንድ ሁኔታ ይዞ ይቀመጣል። على الفتح ፈትሐ ላይ ቢና ይሆናል። إذا اتصل ቀጥሎ ከመጣ بنون التوكيد ኑን ተውኪድ እሱ ላይ ቀጥሎ ከመጣ مبني على الفتح ይሆናል ማለት ነው። ثقيلة أو خفيفة ያ ኑን ተውኪድ ደግሞ ሁለት አይነት ነው ያለው። ثقيلة ሊሆን ይችላል ወይ ደግሞ خفيفة ሊሆን ይችላል ማለት ነው። طيب አሁን ወደ አምሲላዎቹ ደግሞ ወደ አምስተኛው ስድስት ሰባተኛው አምሲላ እንመለስ። الطالبات يستمعن النصيحة ተማሪዎቹ ሴት ተማሪዎች ናቸው። الطالبات ሴቶች ሴት ተማሪዎች ናቸው። يستمعن ያዳምጣሉ፣ يستمعن ያዳምጣሉ النصيحة ምክርን። إذن يستمعن የሚለው ቃል ኑን መጣበታል። እቺ ደግሞ ኑን ንስዋን ሴትን ጾታን የሚያሳይ ነው። ያን ምክር የሚያዳምጠው ማን ነው? ሴቶች ናቸው። ያን ምክር የሚያዳምጠው ሴቶች ናቸው። إذن እቺ ኑን ፈትሐ ነች። ከዛ አልፎ ከሷ ፊት ያለችው ሐርፍ ምንድነች? አይን ስኩን ነች ማለት። إذن የሚያሳየው ያኛው فعل المضارع ላይ ኑን ንስዋ ከመጣበት مبني على السكون ነው የሚሆነው ማለት ነው። ከዛስ النساء يذهبن النساء يذهبن ሴቶች ይሄዳሉ። መቼ? ወደፊት። إذن يذهبن የሚለው ذهب ከሚለው ቃል የመጣ ነው። ذهب فعل الماضي ነው። يذهب فعل مضارع ነው። ያ ላይ ደግሞ ኑን ንስዋ ከመጣ يذهبن የሚለው ከሆነ ያኛው ከኑን በፊት ያለው ፊደል مبني ምንድነው የሚሆነው? ስኩን ነው የሚሆነው ማለት ነው። إذن النساء يذهبن። ألا تسترحن يا فتيات ألا تسترحن ألا تسترحن يا فتيات ሴቶች እናንተ ሴቶች ወይ አታርፉም እንዴ? يعني እረፍትን አትወስዱም እንዴ ይላል። إذن تسترحن የሚለው መጨረሻ ላይ የመጣው ኑን ንስዋ ነው። ሴትን ጾታ እንደሆነ ያሳየናል። ከኑን ንስዋ ፊት ያለው ደግሞ ሐርፍ ደግሞ الحاء مبني على السكون ስኩን ነው የሆነው ማለት ነው። ስምንተኛ ላይ ألا ترحمن هذا المسكين ترحمن شوفوا ألا ترحمن አው ልዩነት አለው። አራተኛውና ስምንተኛው ልዩነት አለው። ምንድነው ልዩነቱ? ልዩነቱ ምንድነው? ልዩነቱ ስምንተኛ ላይ አሁን እኛ ያለንበት ሴቶች ናቸው ጾታውን ተግባሩን የሰሩት ሴቶች ናቸው ተግባሩን እንዲሰሩ እኛ ይፈለግን ያለ ነው እኛ። ይሄ ደግሞ የሚያሳየው ምንድነው? መጨረሻ ላይ የመጣችው ኑን ምንድነች? ፈትሐ ነች። ከሱ ፊት ያለች ደግሞ ምንድነው? ስኩን ነው። إذن ኑን ፈትሐ ሆኖ ከዚህ ፊት ያለው ስኩን ከሆነ ያን ተግባር የሰራው ሴት መሆኑን እናውቃለን። ግን አራተኛ ላይ ደግሞ ምንድነው? ألا ترحمن የሚለው ኑን እዚህ ጋር ተውኪድ ነች። ከተውኪድ ደግሞ የትኛውን ከተባለ ከኸፊፋ ቀለል ካለችው ተውኪድ ነው። ይሄ የሚያሳየው ምንድነው? እሷ ስኩን ሆና ከሷ በፊት የነበረው ምን ስለሆነ ነው? ፈትሐ ስለሆነ። إذن ልዩነቱ ይሄ ነው። ግራ እንዳትጋቡ። የስምንተኛው ላይ ألا ترحمن የሚለው ሴትን ጾታን የሚያሳይ ለምን የመጣችው ኑን እዚህ ጋር ለምንድነው ኑን እሷ ነው ሴት ጾታን የሴትን ጾታ የሚያሳይ ነው። ከዛም አልፎ ደግሞ ከዚህ ኑን በፊት ያለው ሐርፍ ምንድነው? መፍቱህ ነው። ግን አራተኛው ላይ ደግሞ ያለው ألا ترحمن هذا المسكين ألا ترحمن የሚለው ኑን ተውኪድ ሆና ግን خفيفة ነች፣ ليست ثقيلة ኸፊፋው ላይ ግን ከሱ ፊት ያለችው ፊደል ምንድነች? መፍቱሃ ፈትሐ ነች። ልዩነቱ ይሄ ነው፣ እንዳይደባለቅባችሁ። ኢዘን ደግሞ ምሳሌ ከቁርአን ላይ እናምጣ ከካልን ቀደም የጠቀስኩላችሁ ሱረቱል በቀራ 263 ላይ ያለው والوالدات يرضعن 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 አይን ስኩን ነች፣ ኑን ኑን ንስዋ ነው። قال وإذا تأملنا ካስተነተነን هذه الأفعال እነዚህ ተግባሮችን هذه الأفعال እነዚህ ተግባሮችን نفسها እነዚህ ራሳቸውን ቅድም ያመጣነው يستمعن የሚለውን ራሱ ማለት ነው። ቀይረን ደግሞ የምናመጣ ከሆነ في الأمثلة الأربعة الثانية እነዚህ አራቱ ምሳሌዎች ደግሞ መጨረሻ ላይ የመጡት ከአራቱ ምሳሌዎች ላይ ከ5 ከ8 ያለው ማለት ነው። ወጀድና አገኘን ኩለን ሁሉንም ሚንሃ ከነዚህ ሙተሲለን ቀጥሎ መጥቷል። ቢኑን النስዋ ቀጥሎ የመጣው ኑን ንስዋ የሴት ጾታ የሚያሳይ ኑን የመጣበት። ወጀድና አገኘን አኺራው መጨረሻ ኩለን ሚንሃ ከነዚህ ቃላቶች መጨረሻ ሁሉ ሳኪን ስኩን ሆኖ ያገኘ ነው። ኢዘን ወለው አነና እኛ ቢሆን አድኸልናሃ ብናስገባት ወህየ እሷ ሙተሲለቱን ቢሃዚህ ኑን እቺ ቃል በኑን ንስዋ ላይ ተቀጥሎ እንዳለ ሆኖ ሌላ ቦታ የምናስገባ ከሆነ ፊ ተራኪብ አልኡኽራ በሌላ አረፍተ ነገር ውስጥ የምናስገባ ከሆነ ኑን ንስዋ ሆኖበት የፈለገ ከፊት ለፊቱም ከኋላም የፈለገ ነገር ቢመጣ ለበቅየት አትቀየርም፣ እንዳለ ትሆናለች ማለት ነው። ትበቃል እንዳለች ትሆናለች። አዋኺረሃ የሷ መጨረሻው ሳኪነተን ስኩን ሆና ትቀራለች ማለት ነው። ላ ተተገየሩ አትቀያየርም። ቢተግይር التراكيب የሷ ላይ የሚገቡት ነገሮችን እንደፈለገ ብናቀያየር እሷ አትቀየርም። ለምን? አንድ ሁኔታን ይዛ የምትቀመጠው አንድ ሁኔታን ይዛ የምትቀመጠው ማለት ነው። ወቢዛሊከ በዚህ ምክንያት ተኩኑ ትሆናለች መብንየተን መብኒ ሆና ትቀራለች። على السكون ስኩን ላይ መብኒ ትሆናለች። ومن هذا በዚህ ነው نعلم እናውቃለን أن الفعل المضارع فعل مضارع ደግሞ مبني على السكون ስኩን ላይ መብኒ ይሆናል። متى كان متصلا بنون النسوة ያ በኑን ንስዋ ላይ ቀጥሎ የመጣው ከን ከሆነ مبني على السكون ይሆናል ማለት ነው። ኢዘን በአጠቃላይ ፊዕል ሙዳሪ ሁለት አይነቶች ነው ያለው፣ መብንይ አልፈትሕና መብንይ አልስኩን ይሆናል። እነዚህ መብንይ አልፈትሕና መብንይ አልስኩን ለይተን ካወቅን ከነዚህ ውጭ ያሉት ፊዕል ሙዳሪ ምንድናቸው ማለት ነው? ይቀያየራሉ፣ ሙዕረብ ናቸው ማለት ነው። የሆነ ፊዕል ሙዳሪ ኑን ንስዋ ካልመጣበት ኑን ተውኪድ ካልመጣበት ከዚህ ውጭ ያለው ምንድነው? ይቀያየራል ማለት ነው። ከዚህ ውጭ ከሆነ ምን ይሆናል? ዋው ስኩን ይሆናል ወይም ደግሞ እንደፈለገ ይቀያየራል ማለት ነው። እንደፈለገ ይቀያየራል። ለዚህ መጨረሻ ምን አለ? ወለይሰ የለም للفعل ለተግባር المضارع ለፊዕል ሙዳሪዕ ተግባር የለም حال ሁኔታ يبنى ቢና የሚሆን فيها በዚህ ላይ غير هاتين በእነዚህ ሁለቱ الحالة በእነዚህ ሁለት هاتين ሁለትን يعني ኢሻራ ነው። هذا هذا هذان እንደሚባለው ማለት ነው። هاتان ሁለቱ حالة በእነዚህ ሁለቱ የትኛው ፈትሐና ስኩን ላይ ፈትሐ ላይ መቼ ነው ብንያ የሚሆን ካልን ኑን ተውኪድ ከመጣ ኑን ተውኪድ ደግሞ ካልን ሁለት አይነት ነው ያለው፣ ኸፊፋና ሰቂላ አለ። ሁለተኛ ደግሞ حال ሁለተኛው حال ምንድነው? ኑን النስዋ ከመጣበት እሱ መብኒ አልፈትሕ ነው የሚሆነው ማለት ነው። ወፊማ ዐዳ ከነዚህ ውጪ ባሉት ደግሞ ذلك በነዛ የኩኑ ሙዕረባ ሙዕረብ ሆኖ ይመጣል ይላል። ይሄ ነው ታዲያ የዛሬ ትምህርታችን የሚሆነው ማለት ነው። የዛሬ ትምህርታችን።